ግን ከልብ ነው ወይ፣ really እንደዛ ነው ወይ ጨዋታው የሚለውን
በንጹሐን ጭምር ላይ ጉዳት መድረሱን ነው እየሰማ ነው።
ከቆቦ ከተማ ወደ ሰሜንም ወደዚህ ወደ ወልዲያም የሚሄደውን እንቅስቃሴ
የተወሰኑት በአፋር መስመር በምሌ መስመር የተያዙ አሉ። ይሄ አዲስ አበባ ካለ ጠንካራ ድጋፍ ቡድን
ነገሩን በተለየ ማየት ጀምሬያለሁ። በለጠ፣ አንዳንድ ጊዜ እቺ ነገር እቺ ፍየል ከምንድን ነው
ራያ ቆቦ፣ እንደ ራያ አለማጣ፣ ራያ ወፍላ፣ ራያ ኮረምንም ባላንም ጨምሮ
የጤና አልመሰለኝም። መረጃዎችን እንይ እንግዲህ አሁን
መሬት ላይ ያለውን ወታደራዊ እንቅስቃሴያቸውን በሳተላይት ድጋፍ ጭምር።
ጤና ይስጥልኝ የተከበራችሁ የቲዩኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃና የውይይት ዝግጅታችን ነው። ለዕለቱ የያዝናቸውን አዳዲስ መረጃዎችና ውይይታችን እንድትከታተሉ በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያ መለስ አድማሴ ጋር እንጋብዛችኋለን። በቀጥታ ወደ ዝግጅታችን ነው የምናልፈው። አብራችሁን ቆዩ። በለጠ እንዴት አደርክ? የዕለቱን መረጃዎች እናካፍል። ምንድን ነው ያለው አዲስ ነገር? በተለይ ደግሞ አሁን እንደ አዲስ የተነሳውን ጦርነት በተመለከተ የሚወጡ መረጃዎች አሉ። እነሱን እስኪ መቅረብ ያለባቸውን እንደ ሚዲያ ማካፈል ያለብንን እናካፍል ለተመልካቾች።
ጥሩ በላይ እንግዲህ ይሄ ጦርነት ዛሬ ከተጀመረ ሶስተኛ ቀኑን እየያዘ ነው። ጦርነቱ በተጀመረባቸው በተባሉት አካባቢዎች በቆቦ ዞብል ራማ፣ በራያ አላማጣ ጥሙጋ አካባቢ፣ ወደ ራያ አላማጣ ወደ ግዳን አዋሳኝ ተኩለሽና ወቶት አካባቢዎች አሁንም ጦርነት እንደቀጠለ መሆኑን ነው እየሰማ ነው። እንግዲህ በእነዚህ አካባቢዎች ላይ ባለው ሁኔታ በተለይ ተኩለሽና ወቶት አካባቢዎች ላይ በንጹሐን ጭምር ላይ ጉዳት መድረሱን ነው እየሰማ ነው። ከዛ ባለፈ ግን ያሉት ያው ዝርዝር ሁኔታዎች እንግዲህ የሚመለከተው አካል የሚገልጻቸው ይሆናል። ከዚህ ጋር ትይዩ በሆነ ሁኔታ በአፋር አካባቢም እንደዚሁ ተመሳሳይ ዜናዎች ናቸው እየወጡ ያሉት። ይህንን ምክንያት በማድረግ የቆቦ ወረዳ ማሳሰቢያ እና ጥሪ አስተላልፏል። የቆቦ ወረዳ ኮሚኒኬሽን ያወጣው ጥሪና ማሳሰቢያ ሁኔታዎችን ግምት ውስጥ አስገብቶ ስለ ሁኔታዎቹ ማብራሪያ ከሰጠ በኋላ ማህበረሰባዊ ኃላፊነት እና የአካባቢው የወረዳው መንግስት ደግሞ ያለውን ኃላፊነት ነው ያስተላለፈው። ጥሪም አስተላልፏል። ማህበረሰቡን አሁን ባለው ሁኔታ ማንም ሰው የሽብር ወሬ ፕሮፓጋንዳ መሆን የለበትም። ከተለመደው እና ከታየው ነገር የተለየ ነገር ስለሌለና ከዛ ትምህርት በመውሰድ ማህበረሰቡ ራሱን ለአደጋ ወይም ደግሞ ለስደት ወይም ደግሞ ለሌላ አለመረጋጋት በሚዳርጉ ነገሮች ላይ ትኩረት እንዳያደርግ የሚል ጥሪ አስተላልፏል ማለት ነው የቆቦ ወረዳ። እንግዲህ በላይ ከዚህ ጋር ጎን ለጎንም አብረው ከአሁን በፊት በስደተኝነት የገቡ ሰዎች ከአሁን በፊት ሲሰጥ የነበረው ማሳሰቢያ ግምት ውስጥ በማስገባት እነዚህ ሰዎች ትላንትና ለምሳሌ እዛ አካባቢ ያለውን ሁኔታዎች እየቀረጹ ያስተላልፉ ነበረ ለህወሓት የሚዲያ ሰዎች እዛ አካባቢ ያለውን የወገን እንቅስቃሴ፣ የማህበረሰቡን፣ የወረዳውን አጠቃላይ ሁኔታዎችን መረጃ ይሰጡ እንደነበር እና አዳዲስ ትኩስ ቪዲዮዎች ከቆቦ ከተማ ይወጡ ነበር። ይሄ እንግዲህ ምናልባት አንዳንዶቹ ግምታቸው እንዳስቀመጡ ከአሁን በፊት በስደተኞች ስም ህወሓት ወደፊት አስርጎ ያስገባቸው ሰላዮች ሊሆኑ ይችላሉ። ያም ካልሆነ ደግሞ ቅጥረኛ ወይም ደግሞ ተከፋይ የሆኑ ሰዎች ሊሆኑ ይችላሉ። እነዚህ ሰዎች የተወሰኑት በቁጥጥር ስር ውለዋል የሚል መረጃም አለ አብሮ
በላይ ከቆቦ ከተማ ወደ ሰሜንም ወደዚህ ወደ ወልዲያም የሚሄደውን እንቅስቃሴ በቪዲዮ እየቀረጹ የህወሓት አፍቃሪ አክቲቪስቶችና ሚዲያዎች እያስተላለፉት ተመልክተናል። እሱን ባሰራጩ ሰዎች ማለት ነው።
እሱን ባሰራጩና ይሄኛውንም አሁን የቆቦ ወረዳ ኮሚኒኬሽንም ጥሪና ማሳሰቢያ ባወጣበት ጉዳይም እሱ የገለጻቸውን ጉዳዮችም ቃል በቃል የሚያደርጉ ሰዎችም ላይ እርምጃ ተወስዷል፣ በቁጥጥር ስር ውለዋል የሚል ነገር አለ። ይህን በተመለከተ በላይ እንዲህ አካባቢ የፋኖ አስተባባሪዎችም አንዳንድ መልእክቶችን እያስተላለፉ ነው። ከአጠቃላይ ሁኔታው አንጻር ይሄ ሶስተኛ ዙር ወረራ ነው የመጣው።
ይሄ ደግሞ ላለፉት 6-7 ወራት ህወሓት ጊዜ አግኝቶ ሲያደርገው የነበረው ዝግጅት ነው። ከዚህ አንጻር በመንግስትም እንደ ማህበረሰብም እንደ ፋኖ አባላትና እንደ ወጣቶች ደግሞ አጠቃላይ ለሁኔታው የሚመጥን ንቃትም እንቅስቃሴም አደረጃጀትም ላይ ትኩረት መደረግ አለበት የሚል መልእክት አስተላልፏል። ይሄ የእነ ምሬ ወዳጆ መልእክት ነው። በእውኑ በላይ ከዚህ ጋር በተያያዘ እንግዲህ አሁንም ወደ ለህወሓት የሚሆኑ ቁሳቁሶችን የሚያደርሱ ከብር ገንዘብና ሌሎች ቁሳቁሶችን የሚያደርሱ መስመሮች አሉ የሚለው መረጃ ትላንትና ወደ ትግራይ ክልል ሊዘዋወሩ የነበሩ ሽሻና ሌሎች ቁሳቁሶች መያዛቸውን ገልጸው የፌዴራል መንግስት በአፋር መስመርም በላይኛው መስመርም እንትን ምናልባት ትናንትና የተያዘ ስለሆነ እንጂ በአፋር መስመር ሌላው ምንድነው በላይ ወደ አፋር በአፋር በኩል ወደ ትግራይ በሌሎች አካባቢዎችም ወደ ትግራይ አካባቢ ለህወሓት አጠቃላይ ለጦርነት ወረራ የሚያገለግሉትን ቁሳቁሶች ጥሬ ገንዘብን ጨምሮ የሚያቀርቡ ሰዎች አሉ።
በአፋር መስመር
አሁን በትናንትና የተወሰኑት በአፋር መስመር በሚሌ መስመር የተያዙ አሉ። ይሄ አዲስ አበባ ካለ ጠንካራ ድጋፍ ቡድን የጀመረ ሰንሰለት ነው ይላሉ የመረጃ ምንጮቹ። አዲስ አበባ ካለ ጠንካራ የገንዘብ የሞራል አጠቃላይ ሁኔታዎችን ከዚህ ከአዲስ አበባ ለህወሓት መረጃዎችንና የመረጃ ሰንሰለትና የቁሳቁስ ማቀበያ መንገዶችን የዘረጉ አካላት ናቸው ይላል። ይሄ በዋግ በኩልም ተመሳሳይ ነገር ነው ያለው። በላይ ካሁን በፊት በዛ በኩልም የእርዳታ እህል ጋር አብረው ተመሳሳይ ቁሳቁሶችን ይዘው ሲሄዱ የነበሩ ሰዎችም እንደነበሩ ለዚህ አገልግሎት የሚጠቀምባቸው ሰዎች እንዳሉ እየተገለጸ ነበረ። ከዚህ ባሻገር በላይ እንግዲህ ያው አሁናዊ የጦርነት መረጃዎች ባይሆኑ አጠቃላይ ግን አድማጮች ስዕል እንዲኖራቸው አሁን ህወሓት ይህን ወረራ እያደረገ ያለው የማንነት ጥያቄ ከሚነሳባቸው የአማራ ክልል ተነስቶች አሁን በአሁናዊ አስተዳደር እንኳ የአማራ አካባቢ ወደ ሆኑት አካባቢዎች ነው እና ትግራይ ውስጥ ምንም ጦርነት እየተደረገ አይደለም። ይሄ ሲታይ proper ወይ ደግሞ ዋና ትግራይ ተብሎ የሚጠራውና የማንነት ጥያቄ ካለባቸው አካባቢዎች ውጭ ከትግራይ የራቀ ነው ጦርነቱ። ሩቅ በሆኑ በአማራ አካባቢዎች ነው ይሄ ጦርነት እየተደረገ ያለው እና ብዙ ሰዎች
በዋናነት በግዳን ወረዳ በሰሜን ወሎ ዞን ስር በሚገኙ ግዳንና ራያ ቆቦ ወረዳዎች እንዲሁም በአፋር ያሎ አካባቢ ነው የተገለጹ ኦፊሻላዊ የሆኑ መረጃዎች ስለሆኑ የተለያዩ ቦታዎችን በ specific ይናገሩ እንጂ እነዛ ቦታዎች የሚገኙት በእነዚህ ወረዳዎች ነው።
በሰሜን ወሎ ዞን እውነት ነው። በላይ ሁለት ነው ጉዳዩ እዚህ ላይ በደንብ የሚታየው። የመጀመሪያው አሁን ያልካቸው የሰሜን ወሎ አሁን በሰሜን ወሎ አስተዳደር ስር ያሉት አካባቢዎች ላይ ነው ወረራ የተፈጸመው። ሌላው ከዛ በፊት በመጀመሪያው ህግ ማስከበር ዘመቻና ምናልባት ከ20 እና ከ30 ዓመት በፊት ደግሞ በዚህ በአማራ በወሎ አካባቢ የነበሩ አካባቢዎች ላይ የማንነት ጥያቄ እያነሱ ያሉት እንደ ራያ ቆቦ፣ እንደ ራያ አለማጣ፣ ራያ ወፍላ፣ ራያ ኮረምንም ባላንም ጨምሮ እነዚህ አካባቢዎች ላይ ነው ዝግጅት እየተደረገ ያለው እና ምናልባት አሁን ጦርነት ትግራይ ውስጥ አለ ከተባለ ብዙ መቶ ኪሎ ሜትር አቋርጠው የትግራይ ታጣቂዎች መጥተው አማራ አካባቢ ጦርነት እያደረጉ መሆናቸውን በውል መገንዘብ ያስፈልጋል። ምናልባት ከዚህ በመነሳት ነው እንግዲህ አጠቃላይ ያለውን ሰብአዊ ቁሳዊ ቀውስም መለካት የሚቻለው የሚል ነገር ነው ያለው አንዱ በላይ። ሌላው አንተ ያስካቸው መረጃዎች ይኖራሉ። እንግዲህ ከዚህ ከህወሓት ትላንትና ከሰራው ነገር ጋር በተያያዘ ህወሓትን ምናልባት በታሪክ ትልቅ የፕሮፓጋንዳ ኪሳራ ያደረሰበት ጉዳይ ነው የሚሉ ሰዎች አሉ። ይህንን እንግዲህ አንተም ተጨምረው ሆኖ ግን ህወሓት የሰጠው ምላሽ አለ። ህወሓት ለዘረፋው ለተጎጂዎች፣ ለንጹሐንና ለሰብአዊ አገልግሎት ይውላሉ የተባሉ ቁሳቁሶችን በተለይ ነዳጅን ጨምሮ ሌሎችንም የዘረፍኩት ያበደርኩትን ነው እንጂ የወሰድኩት እኔ አልዘረፍኩም የሚል ምላሽ ሰጥቷል። እሱ ነበር ትልቅ መነጋገሪያ የሆነው። በላይ ከዚህ ጋር ተያይዞ ባለፈው ዓመት ጥቅምት ላይ ከኮምቦልቻ የተዘረፈ ከፍተኛ የነዳጅ ክምችት አሁንም ከከተማ ውጭ የሰብአዊ እርዳታ ድርጅቶች ምስክሮች ከማያቸው ቦታዎች ራቅ አድርጎ በተለያዩ ሁኔታዎች ህወሓት ሳይደብቅ አይቀርም የሚል ነገርም አለ። የእርዳታ እህሎችም በተመሳሳይ ከኮምቦልቻ መጋዘን እና ከሌሎች አካባቢ የተዘረፈ የዓለም አቀፍ የረድኤት ድርጅቶች ስንዴም ዱቄትም የሆኑት እነዚህን ራቅ አድርጎ ምናልባት ይህን ጦርነት በተራዘመ ጊዜ ውስጥ እንኳ ቢገባ የንጹሐኖቹ የትግራይ ንጹሐንን ለሰብአዊ አገልግሎት ለዓለም አቀፍ ጥሪ ይጠቀምባቸዋል። ታጣቂዎችን ግን በዚህ ሁኔታ መመገብ አለብኝ ብሎ በዚህ ሁኔታ ውስጥም ያለበት ሁኔታ አለ የሚል ነገር ነው ያለው። አሁን እንግዲህ ከተጎጂዎች ከሚነጥቀው የእርዳታና የሰብአዊ አገልግሎት ባሻገር ነው። በላይ ይሄ ጉዳይ ሲደጋገም የህወሓትን ልማድ ያሳያል። ከአሁን በፊትም በ1977 የረሃብ ዘመን በተለይ በወሎ፣ በትግራይ፣ በኤርትራ አካባቢና እንዲሁም ደግሞ በሰሜኑ የሀገራችን ክፍል በአብዛኛው ቦታ ተከስቶ በነበረው ረሃብ በርካታ የትግራይ ተወላጆች ወደ ሱዳን እርዳታ ለማግኘት ሲሄዱ እና ከሱዳን የገባውን እርዳታ ሽጦ ለታጣቂዎቹ ደግሞ ስደተኞቹን እየመለመሉ በግዴታ ወደ ማሰልጠኛ ጣቢያ ወደ ደደቢት ያስገባ ነበረ። ለነሱ የገባ የእርዳታም 77 ሚሊዮን ዶላር ሽጠው ወስደዋል የሚለው እንግዲህ እነ ገብረ መድህን አርአያ ያጋለጡትንም ነገር ይደግማል ይሄ ታሪክ የሚል ነገር አለ። በላይ አብሮ ያንተን ነገር ጨምራቸውና ያንተን መረጃዎች ተመልሰን በአንዳንዶቹ ላይ ምልከታም እናስቀምጣለን።
አመሰግናለሁ በለጠ። የመጨረሻ ያነሳው የነዳጁ ጉዳይ የተመለከተ ነው። በአብዛኛው መረጃ ነገሩን በተለየ ማየት ጀምሬያለሁ። በለጠ፣ አንዳንድ ጊዜ እቺ ነገር እቺ ፍየል ከምንድን ነው ከጨዋቱ በላይ ነው እንደሚባል ነገር አለ። ይህንን ነገር ያልጮህበት ዓለም አቀፍ ተቋምና መንግስት የለም ማለት ይቻላል። አሁን ባለው ሁኔታ የዘውትር የህወሓት አጋር ወይም ወዳጅ እየተባለች የምትጠቀሰው አምባሳደር ሳማንታ ፓወር ዩኤስአይዲ ዋና ዳይሬክተር እንኳን ስርቆትን ነው ያወገዘችው፣ ስርቆት ብላ ነው የጠራችው።
ዳይሬክተር
እና አጠቃላይ ጩኸቱ አሁን ከተባበሩት መንግስታት ድርጅት የዓለም የምግብ ተቋም የተዘረፈው ነዳጅ ነው። ይህም በተመለከተ እንዴት ይህ ነገር ምንድን ነው እየሆነ ያለው የሚለውን ለማየት ሞከርኩኝ በለጠ። አንደኛ አሁን ካነሳው ከብድሩ ጉዳይም ጋር ነዳጅ አበድሬ ነበር ያንን ነው ያስመለስኩት የሚል እየተናገረም ስለሆነ ህወሓት እውነት እነዚህ ምዕራባውያን በህወሓት ላይ በአንድ ጊዜ ይህን ያህል ፊት አዙሮበት ነው ወይስ በሌላ መልኩ ነው ጉዳዩ መታየት ያለበት የሚለውን ነው እኔ ለማየት የፈለግኩት። አይመስለኝም። አሁን ባለው ሁኔታ በለጠ በጣም እየተነሳ ያለው ነገር ጩኸቱ የምዕራባውያን ጩኸት የጤና አልመሰለኝም። መረጃዎችን እንይ እንግዲህ አሁን ይህ ዝም ብሎ ጥርጣሬ እንዳይመስል ሰኔ አሁን ያለፈው ሰኔ ወር ላይ
ሰኔ 22 በፈረንጆቹ አቆጣጠር
አዎ ሰኔ 23 በፈረንጆች ሰኔ 22 መንግስት በየወሩ 2 ሚሊዮን ሊትር ነዳጅ በየወሩ 2 ሚሊዮን ሊትር ነዳጅ ወደ ትግራይ እንዲገባ ፈቅዷል።
የኢትዮጵያ መንግስት። አዎ
ይሄ አሁን እንግዲህ ከአንድ ወር በፊት ማለት ነው፣ 2 ወር ልክ የዛሬ 2 ወር ማለት ነው።
2 ወር
ይህን ያዝ እንግዲህ አምባሳደር ሬድዋን ሁሴን እና የዓለም ምግብ ድርጅት ዋና ዳይሬክተር ዴቪድ ቢዝሌ ሮም ውስጥ ተገናኝተው በተነጋገሩበት ጊዜ ነው ይሄ መፈቀዱ ይፋ የተደረገው። ይህን እንዲያስገባ ደግሞ ማን ውል ወሰደ ወይም ደግሞ እንዲያስገባ ማን ተደረገ? ዩኤስአይዲ። ዩኤስአይዲ ከጅቡቲ በቀጥታ 2 ሚሊዮን ሊትር ነዳጅ በየወሩ እንዲያስገባ ፈቀደ። ይህ እየተባለ ባለበት ሰዓት በለጠ ነገሩን በደንብ እንድናየው ያስፈልጋል ያልኩት ለዚህ ነው። ይህ እየተባለ ባለበት ወቅት ተመድ በወቅቱ ወይም በዚህ በሰኔ ወር ምን አለ የተባበሩት መንግስታት ድርጅት? ለ950 ሺህ ህዝብ የሚበቃ ምግብ በመጋዘን ቢኖረኝም በነዳጅ እጥረት ምክንያት ለማድረስ እየተቸገርኩ ነው። 2 ሚሊዮን እየገባ እያለ ለማድረስ እየተቸገርኩ ነው እያለ ለማድረስ እየተቸገረ ለ950 ሺህ ህዝብ መጋዘን ውስጥ የተቀመጠ እህል እያለ ከሆነ ለማድረስ የተቸገረው ተሰረቀ የተባለው ከግማሽ ሚሊዮን በላይ ሊትር ነዳጅ ከየት መጣ?
ሊትር
ከየት መጣ? ወይም ደግሞ ይህንን እህል ለማከፋፈል ለምን እየተጠቀመበት አልነበረም? ይህን ያህል ክምችት ይዞ ማድረስ ተቸገርኩኝ እያለ ከነበረ ይህን እናያለን። ይሄ ነዳጅ አወዛጋቢ የሆነው ለህወሓት ትልቁ ሞተሩ ስለሆነ ነው ለመንቀሳቀስ እና ስልታዊ በሆነ መልኩ ቀርቦለትስ ቢሆን ወደ ማለት አይወስድንም ወይ ነው ጥያቄው። ከወሰደ በኋላ ጩኸቱን እኛ እንጮኻለን። አይሆንም ወይ? ካላቸው ለህወሓት ካላቸው ስስ የሆነ ጎናቸው ወይም ሲያደርጉት ከነበረው የፕሮፓጋንዳ እና ሌሎች ድጋፎች አንጻር በህወሓት ላይ በዚህ ፍጥነት በዚህ ጉዳይ ላይ ብቻ ይህን ያህል ፊታቸውን ማዞር የጤና ነው ወይ? ትክክል ነው ወይ? እርግጥ በዚህ ጉዳይ ላይ ብቻ ነው ወይ ይህ ሁሉ እየሆነ ያለው? ይህን ነው የምንጠይቀው። ከዛም ባለፈ ዘጋርዲያን ከቀናት በፊት ይዞት የወጣውን ዘገባ ብታየው በለጠ፣ ከዚህ በፊት እኛም አጋራ ነው መሰለኝ፣ መቀሌ ውስጥ ያሉትን እንኳን ንጹሐን የትግራይ ተጎጂዎች እርዳታ እያደረስን አይደለም በነዳጅ እጥረት ምክንያት እያሉ ነበር። እና እንዲሁም የመቀሌ ነዋሪዎች ምንድን ነው ያሉት? እርዳታ እንዲቀርብላቸው የሚፈልጉ ንጹሐን ምንድን ነው ያሉት? እሺ ከመቀሌ ወጣ ያሉት ቦታዎች ነዳጅ ስለሚያስፈልጋቸው ብዙ የነዳጅ ፍጆታ ስለሚኖረው እንረዳችኋለን። መቀሌ ውስጥ ያለውን እንደኛ አይነቱን ሰው እርዳታ ለማድረስ እንደምን ተሳናችሁ የሚል ጥያቄ ወይም ተጠየቅ መከራከሪያ አቅርበው አንብበናል። ይሄ ባለመሆኑም እርዳታ ባለመድረሳቸው እንዲሁም እናቶችና ልጃገረዶች ገላቸውን ለመሸጥ ተገደዋል የሚልም በዛ ዘገባ ላይ ተመልክቷል። እና ይሄ የነዳጅ ጨዋታ እንደምን ያለ ነው? ህወሓት አበደርኩት የሚለውን ይህንን ጨዋታውን ትተነው ማለት ነው። እርግጥም ህወሓት ከዚህ ቀደም በየቦታው በየዲፖ በአማራ ክልልም በአፋር ክልልም በነበረው ወረራ ጊዜ የያዘውን የዘረፈውን ነዳጅ በቀላሉ መመልከት አይቻልም። በወቅቱ በጦርነቱ ብዙውን ተጠቅሞታል ቢባል እንኳን ከዛ በኋላ የተረፈውን ለዝግጅት አያስቀምጥም ማለት አይቻልም። አንተም እንዳልከው ምናልባት ሰወር ያለ ቦታ ሊያስቀምጠው እንደሚችል ይገመታል። አሁን መንግስት ግን ይህ ሁሉ እየሆነ እያለ አሁን ያነሳናቸውን ጥያቄዎች እስካሁን በይደር ይዞ በትናንትናው ዕለት ነው ገና እየገባ የነበረው እርዳታ ነዳጅም ሆነ አልሚ ምግብም ሌላውም ለታለመለት ዓላማ እየዋለ ስለመሆን አለመሆኑ መተማመኛ እፈልጋለሁ ብሏል ለእርዳታ ሰጪ ድርጅቶች። ትናንት ነው የሚጠይቀው። ከዚህ በፊት cross check የሚያደርግበት አግባብ አልነበረም ወይ? ከጅቡቲ በቀጥታ 2 ሚሊዮን ሊትር እንዲገባ ሲፈቅድስ ከህወሓት ባህሪ አንጻር እንዴት መተማመኛ ሳይዝ ይሄን አደረገው ብለን እንድንጠይቅ ያደርገናል። እና አሁን ባለው ሁኔታ ይሄ የምዕራባውያን ማውገዝ የሚጠበቅ ሊሆን ይችላል፣ ግን ከልብ ነው ወይ really እንደዛ ነው ወይ ጨዋታው የሚለውን መመርመር የሚያስፈልግ ይመስለኛል። በለጠ፣ ምናልባት እንግዲህ speculation ወይም ግምት ብቻ ሊሆን ይችላል። ነገሮች አሁን ከምናቀርባቸው data ዎች አንጻር ግን እንዲሁ ዝም ብሎ የመጣ ነው ለማለት የሚያስቸግር ይመስለኛል። በለጠ፣ አሁን በዚህ ሁኔታ ትግራይ ውስጥ ህወሓት የያዘውን አቅምስ መገመት ይቻላል ወይ? መገመት ይቻላል ወይ? አሁን እስካሁን የሚገባው ነዳጅና የሚገባው እህል አልሚ ምግብ ከዚህ ቀደም በጦርነቱ ወቅት አልሚ ምግቦችን ለታጣቂዎች አስይዞ በተማረኩ ታጣቂዎቹ ተገኝተዋል። በዚህ አይነት ትግራይ ውስጥ ያለውን ቀውስና ህወሓት ለራሱ ወታደራዊ ዝግጅት የተጠቀመውን አቅም እንደምንድን ነው መገምገም የሚቻለው የሚለው በጣም ትልቅ ጥያቄ ነው። በጣም ትልቅ ጥያቄ ነው የሚሆነው። ሰዎች ይሞታሉ፣ ይራባሉ፣ ገላቸውን ሽጠው ለማደር ተገደዋል። ቆቦ የደረሱ የትግራይ ተወላጆች የተናገሩት ነገር ቆቦ መድረስ በጣም ምን ያህል ትልቅ ነገር እንደሆነ ሲናገሩ ነበር ካለው ችግር አንጻር። በአንጻሩ ታጣቂዎቹ ደግሞ ለሌላ ዝግጅት ይህን ያህል ጊዜ ወስደዋል እና ምንድን ነው ህወሓትን በዚህ ልክ ተዘናግቶ ሊመለከት የሚችል መንግስት ከዚህ በኋላ ምንድን ነው የሚጠበቀው? የእርዳታው ጉዳይስ እንደምንድን ነው ሊሆን የሚችለው? ምናልባት weaponize እየተደረገ አይደለም ወይ? መሳሪያ እየሆነ አይደለም ወይ? እርዳታ weaponize እየተደረገ ነው። ለታጣቂዎቹ ከመስጠት ባለፈም በሽያጭም እየተቸረቸረ እኮ ስለመሆኑ እኮ ሰምተናል በዘገባዎች። መድኃኒት የሚገባው በእርዳታ የሚገባው መድኃኒት በየመድኃኒት ቤቶቹ በከፍተኛ ዋጋ እየተሸጠ ነበር። ከየት ገብቶ ቻናሉ እንዴት ነው? ያንን cross check የሚያደርግበት አግባብ ሳይኖር ነው ወይ ሁሉ ነገር ሲሰራ የነበረው? ምንድን ነው በአንተ በኩል ያለው አስተያየት?
በላይ እንግዲህ ይህኛው ጉዳይ ያው ጥልቅ ምልከታ የሚጠይቅ ነው። ጥሩ ነው መነሻ ሀሳብ ምንድን ነው? እንግዲህ የምዕራባውያንን አቋም ያው ደጋግመን ያልነው ነው። ህወሓትን በሁለት መንገድ መደገፍ ዋና ዓላማቸው ነው። የመጀመሪያው በፕሮፓጋንዳና በድርድር ወይም ደግሞ በሰላማዊ አማራጭ በሚሏቸው አጠቃላይ ጫናዎች እሱን መደገፍ ዋና ተቀዳሚ ተግባራቸው ነው። ለዚህ ያሳዩትን ቁርጠኝነት የምናውቀው ነው። ባለፈው ዓመት በፕሮፓጋንዳ ህወሓትን ከተንቤን በረሃ እዚህ ሸዋ ያደረሱት በተለይ በፕሮፓጋንዳ መሬት ላይ ያለው ያው የራሳቸው ጥረት እንዳለ ሆኖ መሬት ላይ ያለውን ወታደራዊ እንቅስቃሴያቸውን በሳተላይት ድጋፍ ጭምር እንግዲህ ያው ነጭ ወታደሮች ተያዙ እያልን ስናቀርብ ነበር በላይ ታስታውስ ከሆነ። አዎ እነዚህ የሳተላይት ልዩ ወታደራዊ ስልጠና የወሰዱ መረጃዎችን የሚሰጧቸው ሰዎች እንዳሉ ነው ምዕራባውያን። እና የረድኤት ድርጅቶቻቸው አብዛኞቹ እየሰሩ ያሉት በትክክል የእርዳታ ስራ እና የሰብአዊ አገልግሎት ነው ወይ?
ታስታውሳለህ፣ የመጀመሪያ ህወሓት ከተንቤን ወደ መቀሌ በተመለሰ ጊዜ ከጌታቸው ረዳ ጋር የነበረው የ WFP ሰራተኛ አገር ጥሎ እንዲወጣ የተደረገውን ሰራተኛ የተባረረውን እነሱን ተግባራት በሙሉ ትመለከትና አንድ የመጀመሪያው በድርድር እና በፕሮፓጋንዳ ህወሓትን ማገዝ፣ ሁለተኛው ደግሞ በወታደራዊ ሎጂስቲክ በእርዳታ ስም የህወሓትን ወታደራዊ አቅም ማጠናከር የሚለው እሱ ሳይታለም የተፈታ ነው። ለዚህ ደግሞ ማሳያው ምንድነው? ትግራይ ውስጥ ያለውን የሰብአዊ ቀውስ ህወሓት አሁንም አግቶታል ከተባለ የትግራይን ህዝብ አግቶ የእርዳታ ጥያቄን ደግሞ የእርዳታ ቁሳቁስን ለወታደራዊ አገልግሎት እያዋለ ያለው አንዱ የትግራይ ህዝብ በሁለት መንገድ ነው። አሁን እንግዲህ ጥያቄ ውስጥ የሚገባው የመጀመሪያው የፌዴራል መንግስት ወደ ትግራይ የሚገባውን access ኦች ወይ ደግሞ የእርዳታ ቁሳቁሶችና አስፈላጊ መድኃኒቶች እንዳይገቡ የፌዴራል መንግስት ጫና ያደርጋል የሚለው ክስ አለ። የገቡትን ደግሞ ህወሓት ወስዶ በትግራይ ህዝብ ስም የገቡትን ወስዶ ደግሞ ለራሱ ወታደራዊ አገልግሎት ይውላል። አሁን የተራበው ተርቦ ነገና ከነገ ወዲያ ዘላቂ ወይ ደግሞ ከበባውን ሰብረን ለመውጣት ስለሆነ ይህን የምናደርገው ዝም በሉ፣ ቢረባችሁም ቻሉት፣ እየራባችሁም ቢሆን ግን ልጆቻችሁን ስጡን የሚለው የህወሓት አካሄድ አለ። ይህንን ነጮች በደንብ ያውቁታል። ይህንን ምዕራባውያን በደንብ ያውቁታል። ስለዚህ በወታደራዊ ሎጂስቲክ ማጠናከር፣ በፕሮፓጋንዳ መደገፍ የሚለው የዚህ አካል ነው የሚሆነው። ይሄ ማሳያ አለው። ይሄ ማሳያ አለው። እርዳታ ለተጎጂዎቹ እየደረሰ አይደለም ተብለው ሲጠየቁ ምዕራባውያን አሁንም መቀሌ ላይ ከፍተኛ ክምችት እንዲኖር ከማድረግ ባሻገር ወደ ገጠር አካባቢዎች እየወሰዱ እያደረሱ አይደለም። ያን ደግሞ ህወሓት አብሮ በስርጭቱ እኩል ተሳታፊ ነው። በስርጭቱ ላይ እርዳታ ለማግኘት አንድ ልጃችሁን ለትጥቅ ትግል መስጠት አለባችሁ የሚለው የነጌታቸው ረዳ ማሳሰቢያ ይህንን ነጮቹ እያወቁት አብረው ጎን ለጎን ነው ሲሄዱ የሚውሉት እና ህወሓትን በወታደራዊ አቅም በማጠናከር የራሱን እድል በራሱ እንዲወስን የሚደረገው ድጋፍ አለ። ይሄን እንግዲህ የኢትዮጵያ መንግስት ትምህርት ካልወሰደ በስተቀር እና ወደኋላ ዙሮ ካልተኛ በስተቀር ባለፈው ዓመት ከነበሩት አጠቃላይ ሁኔታዎች በደንብ ያውቀዋል። የአሜሪካ ኤምባሲ ተከታታይ አራት ዙሮችን ያወጣቸው መግለጫዎች ታስታውሳለህ፣ ጥቅምት ላይ በላይ ይህንን እንግዲህ አገርን የሚያክል ነገር እየመራ ያለ አካል እነዚህን ነገሮች ስቷቸው ነው፣ እነዚህ ነገር አቷቸው ነው። ለወጣቶች ጠቅላይ ሚኒስትሩ ሲናገሩ ሰምተሃል። ሽሬ ላይ ሌሊት አውሮፕላን የሚያሳርፉ ሰዎች እኛም አናውቅም የማይመስላቸው ሰዎች አሉ። ታዲያ ካወቁ ምንድን ነው የሚሰሩት? ይህንን የምንጠይቀው እኮ እኛ። ነዳጅ ብቻውን ነው ወይ የገባው ወደ ትግራይ ከጅቡቲ? የኬላ ቁጥጥሩ በሌሎች እርዳታ አገልግሎቶች ልክ ሲሆንለት ነዳጅ ብቻ ነው ወይ ከጅቡቲ የገባው? ቦቴዎቹ ነዳጅ ብቻ ነው ወይ ጭነው የገቡት? ይህንን ጥያቄ በተደጋጋሚ የምንጠይቀው ነው። ይሄ ከሆነ ደግሞ የኢትዮጵያ መንግስት አሁን ለሚሆነው ነገር አጠቃላይ ያለው ቅድመ ሁኔታ ምንድን ነው? ወይስ ባለፈው እንደተባለው ባለፈው የሞኝ ዘፈን አይነት ነገር ነበረ? በኢትዮጵያ ውስጥ ያለውን አጠቃላይ የጸጥታ ሁኔታ የሚገመግመው ግብረ ኃይል የህወሓትን ሁኔታ ያስቀመጠበት ደረጃ ያው ብዙዎቹን ያሳቀም ያሳዘነም ነው። ቢያንስ ለሚከፈለው አጠቃላይ ሁኔታ ለሚመጣው አደጋ እንኳ ስነ ልቦናዊ አሁናዊ ዝግጅት እንዳይኖር መንግስት ጉዳዩን ያሳነሰበትን ሁኔታ ስትመለከተው እንግዲህ ያው አሁን የሚሆነው ነገር ላይ ይሄ ሲሆን ዜጎች ይሄ ሲሆንባቸው ዜጎች ምንድን ነው የሚሉት መንግስት ላይ ወደ ራሱ የሚመለሱ በራሱ ላይ መልሰው የሚተኩሱ ውሸቶችን መዋሸት፣ ነገሮችን undermine ማድረግ ወይ ደግሞ ፕሮፓጋንዳንና ትክክለኛ የህዝብ ኃላፊነት የሚገባቸውን ደግሞ ህዝብ ራሱን ኃላፊነት ደግሞ አንዳንዴ በራሱ ልክ የሚዘጋጅባቸውን ነገሮች እንዳይዘጋጅ ከማድረግ ያለፈ ለህወሓት ከነጮቹ ባልተናነሰ በቀጥታም በተዘዋዋሪ በመዘናጋትም ይሁን በቁርጠኝነት ሁኔታዎችን በመያዝም ይሁን ባለመያዝ አንዱ መንግስት ነው። ያለቁ ጦርነቶችን መልሶ ወደ አውዳዊ ነፍስ እንዲኖራቸው ጦርነቶች በማድረግ በኩል የመንግስት ሚና ከፍተኛ ነው። በላይ ይህንን በተደጋጋሚ ያቀረብነው እንግዲህ ማሳያዎችን ወደፊት እያመጣን መንግስት ካለበት እንግዲህ ካለበት አሁንም ካለበት ነገሮች ጫና ውስጥ ከገቡ በኋላ ድረሱልኝ ከሚለው ወይ ደግሞ የዜጎች ሁለንተናዊ አገልግሎቶች ቆመው ነገሮች ሁሉ ወደ ጦርነት የሚሄዱበት ነገር የሚቋጭባቸውን ነገሮች አሁንም ደግሞ ጦርነቱን ለኢትዮጵያ ሕዝብ በሚጠቅም መንገድ የሚጨርስበትን ሁኔታ አሁንም ሳይረፍድበት እንዲያየው ለማለት ነው።
አመሰግናለሁ በለጠ። ጠቅላይ ሚኒስትሩ ቅድም ያነሳኸው ለማለት የፈለግከውም ተመልካቾች እንዲረዱት ነው። ከወጣቶች ጋር በነበራቸው ውይይት ከሱዳን አቅጣጫ የሚደረገውን በረራ በተመለከተ እናውቃለን፣ የማናውቅ እንዳይመስላችሁ ብሎ ጠቅላይ ሚኒስትሩ ለወጣቶቹ ሲናገሩ የተደመጡበትን ነው።
እንግዲህ ካወቁ ታዲያ ለምን ዝም አሉ ያን ያህል ጊዜ የሚለው ሌላ ጥያቄ ነው። አላብራሩም እሳቸው። ከዛ ጊዜ በኋላ ነው እንግዲህ የጦርነቱ ጅማሬ ሰዓታት ቀደም ብሎ ተመቶ የወደቀ አውሮፕላን ስለመኖሩ በዜና ይፋ የተደረገው። ምንድን ነው እየጫነ ያልፍ የነበረው የሚለውን እያንዳንዱን detail ወይም ደግሞ ዝርዝሩን ያውቅ ከነበረ መንግስት እንግዲህ አንድ ነገር ነው። ምናልባት እነ ደብረ ጽዮን ያሉትን ከኢትዮጵያ መንግስት በኩል ያልተነገረ ስለሆነ ደብዳቤ ላይ ሁለት ጊዜ ከብልጽግና ሰዎች ጋር መገናኘታቸውን እየጠቀሱ ነው። ሁለት ጊዜ በአካል ተገናኝቶ face to face ተገናኝተናል ብለዋል። ምናልባት ለዛ የሄዱ ወኪሎችን የሚያመላልስበት ከሆነ አንድ ነገር ነው። ለወታደራዊ ጠቀሜታ የሚውሉ ቁሳቁሶች እየተመላለሱ ከነበርና መንግስት እያወቀ ዝም ብሎ ከነበረ እሱ ደግሞ ሌላኛው በህዝብ ላይም ኪሳራ የሚያመጣ ነው። ዞሮ ዞሮ እሳቸውም ያላብራሩት ነገር ነው። በኋላ ላይ ግን ተመቶ የወደቀ አውሮፕላን መኖሩ ከዛ በፊት ሲደረጉ የነበሩ የበረራ ጥቆማዎች እውነት መሆናቸውን ያረጋገጠ ነው የነበረው። አመሰግናለሁ በለጠ። እንግዲህ እንመለሳለን በሌሎች መረጃዎች። ለጊዜው አንዳንድ ዝርዝር ወታደራዊ ጉዳዮች በሚመለከታቸው አካላት መገለጽ ስላለባቸው እዚህ ከማቅረብ እንቆጠባለን። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎችና የውይይት ክፍለ ጊዜያችን ይህን ይመስል ነበረ። በሌሎች ዝግጅቶች እንገናኛለን። መልካም ጊዜ ይሆንላችሁ።